አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። አንድ የዋህና ምስኪን የሆነ ገጠሬ ሰውዬ ነበረ። ይህ የዋህና ምስኪን የሆነው ወጣቱ ገጠሬ ሰውዬ ልክ እንደሱ ያለች የዋህና ምስኪን ገጠሬ ሴት ልጅ ያገባል። አግብቶ ትንሽ ከቆዩ በኋላ እነዚህ ባልና ሚስት ወደ ከተማ ሄደው መኖር ይፈልጋሉ። ተያይዘውም ወደ ከተማ ይመጣሉ። ወደ ከተማ በመጡ ጊዜ ቤት ተከራይተው ነበርና የሚኖሩት። ተከራይተው ከሚኖሩበት ቤት አጠገብ ሌላ ጎረቤት ነበሩ። እነዛ ጎረቤቶች ደግሞ በተለይ ሰውዬው በሰፈሩ የወጣለትና የታወቀ ነገረኛና የሰውን ሀቅ መብላት የሚወድ ነበረ። ታዲያ ይህ ሰውዬ እሱ ብቻ ነገረኛ መሆኑ ሳይሆን የሚገርመው ነገር ልጆቹ በሙሉ ከሱ copyright ሆነው የወጡ ይመስላሉ። ሁላቸውም ልክ እንደሱ ነገረኛ፣ ትዕቢተኛና የሰውን ሀቅ መብላት የሚወዱ ናቸው። አንድ ነገር ካማራቸው የማንም ሰው ይሁን የምንም የራሳቸው ማድረግ ይፈልጋሉ። በእርግጥ ያ ነገር የራሳቸው ሲያደርጉ በጸባይ ለምነው ሳይሆን ተደባድበውና አስገድደው ነበር የፈለጉትን ነገር የራሳቸው የሚያደርጉት። ታዲያ ሰዎች ጎረቤት ተከራይተው የሚኖሩት እነዚህ ባልና ሚስቶች ከዕለታት በአንድ ቀን ባል ወደ ስራ ይሄዳል፣ ሚስት እቤት ነበረች። ታዲያ በሆነ ነገር ከነዛ ከነገረኛዎቹ ሰዎች ከአንድ ልጃቸው ጋር ትጋጫለች። በተጋጨች ጊዜ እሷ ከአንድ ልጃቸው ነበር የተጣላችው። ላኪን ግን የቤቱ ሰው በሙሉ ወጥቶ በዚች የዋህና ምስኪን ገጠሬት ሴት ላይ ይሰፍንባታል። ሁላቸውም ይሰድቧት፣ ይዘልፏት፣ ይደበድቧትና ያንቋሽሿት ጀመረ። በዚህም አላቆሙም። ሴትዮዋን ልብሷን በሙሉ አውልቀው ራቁቷ ነበረ ያስቀሯት። ራቁቷ ባስቀሯት ጊዜ አንድ ተቅይና አላህን የሚፈራ ጎረቤት ነበረና ወደ ቤቱ ሮጦ በመግባት አንሶላ ይዞ መጥቶ ለዚች ሴት ገላዋን ይሸፍናታል። ገላዋን ሸፍኖ ለእነዚህ ሰዎችም እንዲህ ይላቸዋል፣ አላህን ፍሩ፣ የአላህን ቁጣ ፍሩ። በእርግጥ አላህ ስብሓነ ወተዓላ ለምታደርጉት ነገር ሁሉ ተመልካች ነው። አላህ ቅጣቱ ሲያወርድባችሁ ግን የከፋ ይሆናል። አላህን ልትፈሩ ይገባል በማለት ይህ ጎረቤታቸው ይነግራቸዋል። እነሱ ግን ለዚህ ጎረቤታቸው ንግግር ቦታም አልሰጡትም ነበረ። ከዛም ይህ ሰውዬ ይቺን ልጅ መደብደቡንና ራቁቷን ማስቀረቱ አልበቃ ብሎት ባሏ እስኪመጣ ድረስ በመንገድ ላይ ቆሞ ጠበቀው። ልክ ባሏ ከስራ ሲመጣ ባሏንም ይዘልፈውና ያስፈራራው ጀመረ። ታዲያ ይህ ባላወቀው ምክንያት የሚዘለፈውና ዛቻ የሚወርድበትና የሚያስፈራራው ባል ምን እንደተፈጠረ እንኳን ግራ ገብቶታል። ለምን ይህ ሁሉ ነገር እንደሚናገረው ስላልገባው ሰውየውን ዝም ብሎት ወደ ቤቱ ይገባል። ወደ ቤቱ በገባ ጊዜ ሚስቱ ተንሰቅስቃ ታለቅሳለች። ታዲያ ለሚስቱ ምንድን ነው ምን ሆነሽ ነው ብሎ በጠየቃት ጊዜ ሚስቱ የተፈጠረውን በሙሉ ነገረችው። ይህን የተፈጠረው ነገር በመስማት የተደናገጠው ባል እሱ ምንም ማድረግ ስለማይችል ሰዎቹ በሰፈሩ ወጣላቸው ኃይለኛና ነገረኛ ስለሆኑ እነሱን የሚጋፈጥበት አቅም ስላሌለው እሱም ቁጭ ብሎ ከእሷ ጋር ያለቅስ ጀመረ። ከዛም በመቀጠል ባልና ሚስት ተነስተው ውዱ አድርገው ሁለት ረካ ሰግደው በእነዚህ ሰዎች ላይ ዱዓ አደረጉባቸው። ዱዓ አድርገው ከጨረሱ በኋላ ባል ወደ ሚስቱ ዞሮ እንዲህ ብሎ ያወያያት ጀመረ። ምን ይመስልሻል ይሄንን ቤት ለቀን ብንወጣ ብሎ አላት። ሚስትም በባሏ ንግግር ተስማማችና ያንን ቤት የማግስቱ ጧት ለቀውት ወጡ። እነሱ ከወጡ ከጥቂት ደቂቃዎች በኋላ በነዛ ነገረኛዎቹ ጎረቤቶች ላይ ከየትና እንዴት እንደመጣ ያልታወቀ እሳት አደጋ ተፈጠረ። በዚህ እሳት አደጋ ላይ እሳት አደጋ መፈጠሩ ብቻ ሳይሆን የአላህ ሱብሓነሁ ወተዓላ ተአምር የሚታየው እነዚህ ሰዎች የለበሱት ልብሳቸውን መያዙ ነበረ። እነዚህ ሰዎች የለበሱት ልብሳቸውን ይዞባቸው እያቃጠለባቸው ስለነበረ እነዚህ ሰዎች ደግሞ ነፍስያቸውን ማዳን ስለነበረባቸው የለበሱትን ልብስ አውልቀው አውልቀው ጥለው ወደ ውጭ ይወጣሉ። ወደ ውጭ በወጡ ጊዜም ያቺ የዋህና ምስኪን ገጠሬዋን ሴትዮ ራቁቷ ባቆሙበት ቦታ ላይ ሁላቸውም እዛ ቦታ ላይ ራቁታቸው ቆሙ። በዚህን ሰዓት ነበረ ያ ተቅይና አላህን የሚፈራው ጎረቤታቸው ወደ እነሱ በመምጣት እንዲህ ብሎ የተናገራቸው።
ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አስታወሳቸው። ውድ የቻናል ቤተሰቦች፣ እናንተም ሀዲሱን ተከታተሉ። እኔ በዚሁ ልሰናበታችሁ። እኔንም እናንተንም አላህ ስብሓነሁ ወተዓላ ሰዎችን ከመዞለምና ሰዎችን አዛ ከማድረግ፣ የሰዎችን ሀቅ ከመብላት አላህ ስብሓነሁ ወተዓላ ይጠብቀን። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رسول الله صلى الله عليه وسلم: يا معشر من آمن بلسانه ولم يدخل الإيمان قلبه، لا تغتابوا المسلمين ولا تتبعوا عوراتهم، فإنه من يتبع عوراتهم يتبع الله عورته، ومن يتتبع الله عورته يفضحه في بيته.